ተኩሶ ሲነጉድ የፈሪ ልምዴ ፊት ጋዳይ ፋኖ እንደመካኝ እርተው በልኦት ያምባሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ።
ብስራተ ኢትዮጵያ።
ውድ የዝግጅታችን ተከታታዮች፣
ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ
ከሰዓት በኋላ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው።
ብስራተ ኢትዮጵያ
በስነ ጽሁፍ ላይ ያተኩራል። ስነ ጽሁፍ በአንድ አገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሀል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሁፍ በሰላም ይሁን በዱልዱም ብዕር፣ በግጥምም ይሁን በስድ ንባብ፣ በቅኔም ይሁን በውስጠ ዘ መልክ ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሁፍን ተጠቅሞ አገርንና ወገንን በቀና መንፈስ ማገልገል ይሆናል። በዚህ ዝግጅት በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅቱ ተከታታዮች አስተያየታቸው እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለ ተሳትፏችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ።
በዛሬው ዕለት የማቀርብላችሁ ሁለት አጠር አጠር ያሉ ግጥሞችን ይሆናል። የመጀመሪያው ቢዝነስ የሚል ሲሆን ሁለተኛው ራያ ጀግና ሰው የሚሉ ይሆናሉ። እነሆ እንከታተል።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምዴ ፊት ጋዳይ ፋኖ እንደመካኝ እርተው በልኦት ያምባሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ቢዝነስ። አገር ምድር ቢከፋ ባፍጢሙ ቢደፋ ጥላቻ ቢስፋፋ ቢጨላልም ተስፋ የሌላቸው ደንታ መናፍቅ ወስላታ በእነሱ ቱማት አገሩ ሊፈታ ከዳር እስኪደርሱ ያዞ እምባ ቢያፈሱ የአምላክ ስም ቢያነሱ ትግልን ቢያወድሱ ይሄ ባለ ሱሱ ምድረ ግብስብሱ ባስመሳይ ምላሱ ዲሞክራሲ ልብሱ ሃይማኖትን ጉርሱ ንቁበት ተነሱ እኮ ማነው እሱ? የልባቸው ሲደርስ ያሰቡት ሲሳካ የምን ዲሞክራሲ የምን ፖለቲካ የምን ጎንበስ ቀና ሃይማኖት ሰበካ ያላወቁ አለቁ ንግድ ኖሮ አለካ የዘመኑ ጥበብ የቢዝነስ ፍብረካ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምዴ ፊት ፋኖ እንደመጋኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
አያ ጀግናው ሰው ድጉ ሳይፈታ ቤልጅጉ ሳያብል አያ ጅልጅልኛ ወረዳሉ ቁልቁል። እውነትም ያሰኛል ለካስ ቀን ሲጎድል ድንጋይ ቅል ይሰብራል። ስሪቱ ሳይጠፋው የወንድ ልጅ ድካው እስቲ ጠይቁልኝ ራያን ምነካው? ጀግንነት የዘሩ በእናቱም በአባቱ ትናንት ትናንት ወዲያ ጤም ያለው ሐሞቱ ወዴት ዋለ ዛሬ ራያ የጥንቱ? ይሻለኛል አለ ውርደቱ ቅሌቱ። ሲያመርት ያውቅበታል፣ ሲያመር ያምርበታል። ራያ ዘንድሮ ከቶ ምን ነክቶታል? ጠብ ያለሽ በዳቦ ይል እንዳልነበረ ምራምር ሲደፈር ምን ነው ደነበረ? እሱ እየገበረ ሌላ እያከበረ እንደምን አስችሎት አሜን ብሎ ኖረ። ራያ የኔ ውድ ሽንፈትማ አትውደድ፣ ከፍቶህማ አትሄድ፣ ባይሆን እንደ ድሮህ ሬሳ ተራመድ። የጀግኖች ተምሳሌት የወንዶች አርአያ እስቲ ጠይቁልኝ ምነካው ራያ? የበረሃው አውሬ አንበሳ ሳቢሳ እንደ ደጋሌቱ አንገቱን ደፋሳ ወይም ታሟልተኛ ወይ አልወጣ ቀሳ ባንተ አያምርም በሉት ቀስቅሱት ይነሳ። ስምህን አድሰው ታሪክህን መልሰው ራያ ጀግናው ሰው።
ፋኖ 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 ተኩሶ ሲነጉድ የፈሪ ልንዴ ሌፍቴ ጋዳይ ፋኖ እንደመጋኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ልዑል እግዚአብሔር ከገባንበት ማጥ በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ የአያት ቅድመ አያቶቻችንን ፈር በመከተል ታሪካችንን በማደስ እንኳንስ ለራሳችን ለሌሎች መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በዚህ ቻናል የምናቀርበውን ዝግጅታችንን ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። ስለዚህም እግረ መንገዳችሁን like፣ share፣ subscribe እና የደውሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። በቀጣይ ሳምንት በተለመዱት ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልንዴ ሌፍቴ ጋዳይ ፋኖ እንደመጋኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ፣ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።